ብዬ ተወራርጃለሁ፣ ልጅ አለች ብዬ ተወራርጃለሁ። ብቅ በየማነሽ እረታብሻለሁ። መውደድህ መውደዴ በጋን ተጠንስሶ፣ መውደድህ መውደዴ በጋን ተጠንስሶ፣ ሳንጠጣው ቀረን ሰባራ ፍሶ። ልጅ አለች ብዬ ተወራርጃለሁ፣ ልጅ አለች ብዬ ተወራርጃለሁ። ብቅ በየማነሽ እረታብሻለሁ ነው ነው።
Uggamuun fi daffaramuun daangaan haga qaratare haa ta'u yaa Rabbi naa dhagahe.
እንዲህ 12ኛ ክፍሎች ከመንግስት ጋርማ ሌላ case አለባችሁ፣ የሆነ ፖለቲካዊ አሻጥር አለባችሁ። ከብርሃኑ ነጋ ጋር special case አለባችሁ። እንዴ ዩኒቨርሲቲ ተባለ ይሁን normal ነው፣ ይችሉታል። ታብሌትም ተብሎ ነበረ ቀረ ተባለ፣ እሰይ አለፍን ሲሉ ማትሪክን በ12 ኮድ እንዲያ ረቢ አስተማሪዎቹ ራሱ በሁለት ኮድ ቢፈተኑት ማለት ነው ተኮራርጆ ነው የሚያልፉት ያን ፈተና። እንዲህ የሆነ ታናሽ ወንድም አለኝ ማትሪክ የሚፈተን፣ በቃ ይኸው ልጁ ደንዞ ቀረ። በቃ ባዶ ቲቪ እያየ የተዘጋ ቲቪ ይስቃል። እናቱን አባዬ ነው የሚለው፣ አባቱን እማዬ ነው የሚለው። እንዴ ውሃ ያላምጣል ምናምን፣ ልጁ ደነዘዘ እኮ። ለማንኛውም 12ኛ ክፍሎች አይዟችሁ፣ ተስፋ መቁረጥ ነው የታባቱ ሺህ ዓመት አይኖር። እንደውም ባለመማራችሁ ያው ስልጣን
What's up? Eyodaab is in the building tonight. አቤት ምን አይነት ጠንቋይ ነው ደግሞ ዛሬ መጣብኝ? ጨላም ነው በእናትሽ። ማን ነው በእናትሽ?
እውነትም ጠንቋይ ምን አቅለታለሁ? እዮዳብ ነው መሰለኝ ያለው ስሙን።
ምድረ ቀናተኛ ተሳዳቢ ባለጌ በቲክቶክ ላይ ቁጭ ብለ ስትሻፍድ ቂጥ አሳይኝ ምን አሳይኝ።
ቂጥ አሳይኝ ይኸው።
አንቺ ምን እያደረግሽ ነው?
ምንድን ነው ቂጥሽን አሳይኝ አለኝ። ቂጤን አሳየሁት። ምን አዲስ ነገር አለው?
በእናትሽ እኔ ከአንቺ ጋር ማጨቃጨቅ ነው ያስጠላኝ። አንተ ለመሆኑ ምንድን ነው የለበስከው እንደዚህ ጨላ ማስለህ?
ኢዮዳብ ጉቺ አትልበስ፣ ወርቅ አታሳይ፣ ልብስ አታሳይ፣ ጫማ አታሳይ።
እና አሁን ምን ሀብታም ነኝ እያልክ ነው?
ኧረ እኔ ምን ሀብታም ነኝ። እሺ ስራ ምንድን ነው? ስራዬማ ከሰኞ እስከ ዓርብ ስቴት ላይ ሎተሪ ነው ማዞረው። ቅዳሜ ደግሞ እቺን ነው ማዞረው። እሑድ ደግሞ በቃናት ዞር ልባል ማለት ነው። በሉ ይመቻችሁ። እዮዳብ ነኝ። Live ገብቼ tap tap ልበል።
አቋረጥነህ እንዴ ልጄ? ቀጥል ቀጥል ቀጥል። ሶፋውን በደንብ ጨርሰው። ሶፋውን ስጨርስ ደግሞ ጠረጴዛው አለልህ። ጠረጴዛውን ስጨርስ ቴሌቪዥኑ አለልህ። ቁም ሳጥኑም አለልህ። ዝለል። ወንድነት የሚለካው የኔን ሶፋ እየደበደብክ አይደለም። ከፈለግ ግድግዳው ምታ። ይሄን ግድግዳ ደግሞ አይደለም ውጭ ያለው እንዴ። እንደ ሰው ወጥተህ ስራ አትፈልግም? እንደ ዘላለም አለምህን ጣራ ስር እየኖርክ እየዘለልክ ትችላለህ። ኧረ ተው ተው፣ አደብ አድርጌ ይኸውልህ፣ ትሰማኛለህ?
ክቡር ዳኛ ለምን እንወሻሻለን? ያኔ እርሶ ራሱ በ12 እኮ ቢፈተኑ እንኳን የፍርድ ቤት የፑል ቤት ዳኛ ሆኑ ነበር። አሃ በጣም ጥሩ በጣም ጥሩ። እኔንም እየሰደብከኝ ነው ማለት ነው አይደል? እኔ አልተሳደብኩም። አይዘላብዱ እርሶ ሰውዬ፣ እኔ ምንም አልተሳደብኩም። አረ እንገናኛለን፣ ችግር የለውም። አንተ ግን የስንተኛ ክፍል ተማሪ ነህ? Freshman ተማሪ ነኝ። እና 12ኛ ክፍሎች ለሚፈተኑት አንተ ምን አግብቶ ነው? ምን አባ ነው የምታሽቃብጠው? የእኔ ሲሆን ነው እንዴ ማሽቃበጥ የሚሆነው? ሌላው ቲክቶከሮች ታክሲ ክፈሉ ምናምን እያለ የሚያሽቃበጥ ስንት ሰው አለ እንዴ? ሀገሩ በሙሉ አሽቃባጭ አይደል እንዴ? It's whole አሽቃባጭ፣ it's whole አሽቃባጭ፣ ሁሉም አሽቃባጭ አይደል እንዴ? ይኸውልህ ያልበላውን ያከከና መንግስት ላይ አመጽ ለማስነሳት ወደዚህ ወደዛ ያለ።
ሰው አንድ አይደለም። ይሄንን እወቅሽ። ይኸውልዎት እኔ አሁንም ቢሆን የምናገረው ነገር አለ። የዘመኑ ተማሪ የ nursery ን ጥያቄ ራሱ በ12 እኮ ቢሰጡት የሚመልስ አይነት አይደለም። እንኳን የ12ኛ ክፍል። መንግስት እኮ ይህንን የሚያደርግበት እኮ ምክንያት አለው። ሀገሪቱን ወደፊት የተሻለና ብቁ ህብረተሰብ እንዲረከባት ነው። እሱ እኮ ልክ እኮ ነው። እሱ ልክ ነው እኮ፣ ግን ዋናው ችግር ማለት ነው እዚህ ጋር መተባበራችንን እያጠፉብን ያሉት። እንዴ በቃ መተባበር አለብን። ይሄ ግዴታ እኮ ነው። አሃ እስካሁን አልገባንም ነበር። በእናትህ አንተ ለካ ባህላችን እንዳይጠፋ ነው እንደዚህ የምትለፋው። መኮራረጅ መተባበር ነው እያልከን ነው ለካ። ኧረ እኔ አላልኩም። እርሶ ሰውዬ እባክዎት፣ ኧረ እባክዎት። እሺ አሁን ፍርድ ቤቱ ግራ ቀኙን አይቶ ብይን ሰጥቷል። ተከሳሽ ከ nursery ጀምሮ ትምህርታቸውን እንደ አዲስ እንዲከታተሉ ፍርድ ቤቱ ወስኖባቸዋል። ምንም ስለማይገባቸው ደግሞ ይግባኝ መጠየቅ አይችሉም። ስለዚህ መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። ሞኝ ነገር ኖት እንዴ? በቃ በእርሶ ቤት በቃ ብይን ሰጡ ምናምን አይደል? እኔ እስከ አራት ተምሬ ምን ፖለቲከኛ አልሆንም እንዴ? ምን አይነት ሰው ነው?
አባ ከጓደኞቼ ጋር ልዝናና ነበረ፣ ትንሽ ብር ብትሰጠኝ ብዬ ነበር። ልጅ አይደለሽ እንደ አንቺ? በዚህ እድሜሽ ብር ምን ያደርግልሻል? ልጅ አይደለሽ? ምንም አይሰራልሽም ገንዘብ። ፍራንክ ምንም ጥቅም የለው። ልጅ ነሽ፣ ቤትሽ ቁጭ በይ፣ ጥሪያቸው እዚህ ቡና ምናምን አፈላልተሽ አግኛቸው።
ብታይ ርቦታል። ጓደኛዬ ጥንቸል በሰራኸው ስራ ካዘንክ
እንደው ትልቅ ሰው አይደለሽ? አሁን ይሄ የህፃን ልጅ ፊልም ማየት ምን ማለት ነው? ትልቅ ሰው እኮ ነሽ። አሁን እኮ አንቺ ትልቅ ሰው ነሽ። ዜና ምናምን ማየት ያለብሽ። አባዬ እንዴት ነው የምታስበው? እንዴት ነው ላይ ላይ ተቀመጭ የምትለኝ ሂሳብ ላለመክፈል? እንዲሁም ባለ ታክሲ ሲያበዛው ነው እንጂ ምን ነው ተቀምጠሽብኝ ብትሄጂና ሂሳቤ ቢተርፍ። አይጭ ልጅ አይደለሽ እንዴ? ገና ስንት ዓመት? 12 13 አይደለሽ እንዴ? አባ 25 ዓመቴ እኮ ነው። ያው ነው 12 13 ያው ነው። ሂደሽ አክስትሽን ትጠይቂያታለሽ። እኔ አባዬ ብቻዬን አልሄድም እፈራለሁ። ትልቅ ሰው አይደለሽ እንዴ?
ምድረ ውሃና ፈሳሽ፣ ምድረ ተንኮለኛ ክፉ ሸረኛ ሁላ አዳር ሙሉ ውሃ ስጠብቅ አደርኩኝ። The whole orchestra, the whole orchestra። በምንጮች መሀል በሀይቆች አንበራጭቄ እንዳላደግኩ እኔን ውሃ ታሳጡኛላችሁ። ውሃና ፍሳሽ the whole orchestra።
አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግሥተ ሰማያት ያውርስህ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ።
አሁን ለቅሶ ቤት ነን ቤተሰቦቻችን። አሁንም ውስጥ ላይ ሬሳውንም የማሳያችሁ ይሆናል። Follow like እያደረጋችሁ follow።
እስቲ መድኃኒዓለም ዓይንህን ያጥፋውን በእንግሊዝኛ በለልኝ።
World medicine damage your eye።
ድር ቢያብር አንበሳ ያስር በእንግሊዝኛ ምንድን ነው?
Spider spider lion prison።
የሚበላኝን አሞራ ሲዞረኝ ነው የሚያውቀው። በእንግሊዝኛ በልልኝ። The eating bird circle my head።
ታክሲዎች ወይ እንደሎንቺን በቁመታችን ልክ ይሰሩ ወይ ደግሞ አወራረዳችን እናስተካክል። እኔ ፍንክት ማየት ነው የሰለቸኝ። ሊወርድ ነው ብላችሁ ከኋላ ስትሉ እዛው ይቆማል። ከፍንክቱ ጋር አይን ላይ ይቆልፋችኋል። በቃ የስቴፕና ፍንክት ባለፈውማ ድፍን አዮሽ በቃ ወጥ አንድ ወጥ የሌለው ማለት አልቻልኩም። በቃ ተመለስኩ ወደ ቤት። አረ የፈጣሪ ስራ ድንቅ ነው። የጎንም አለ እኮ እኛ ምን ዕዳ አለብን? የሁላ የምናየው ወንዶችም ሴቶችም መጀመሪያ ከፍ አድርጋችሁ ታጠቁኛ፣ አታሳዩን። እና ደግሞ ስንወርድ በቃ ስንት ኪሎ ሜትር ሄደናል እንዴ? አንዳንድ ለብቻ ለብቻ ፈጠን ፈጠን ጠብ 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 በቃ።
ዛሬ ቲክቶክ ላይ ቁጭ ብሎ ሲለምን፣ ቲክቶክ ላይ ቁጭ ብሎ share አርግ፣ double tap አርግ፣ አበባ ስጥ፣ ኮፍያ ስጥ፣ አንበሳ አንበሳ ልቀቅብን፣ አንበሳ ልቀቅ።
ሁለት target ነው። ሁለት
ሁለት ሰው ሁለት አበባ፣ በቃ ሁለት ሰው ሁለት አበባ።
አንድ ደግሞ እንደገና
ሁለት ሰው ሁለት አበባ። አንድ ሰው ይቀራል።
አበባ።
አንድ ሰው ይቀራል። አንድ ሰው አንድ አበባ። ሌላ አንድ አበባ።
አሁን double
ሌላ።
እዮዳብ የተወለወለ ጠበንጃ መስልሃል። Thank you.
እንዴ እንዴ፣ ዳኒ ዳኒ፣ ምን ሆነ ነው? ምን ሆነ ነው?
አትውለድ እያልኩ የነገርኩት ጉድ ሰራኝ።
ማን ነው? ማን ነው? ማን ነው?
ይኸው ትርፉ ወጪ ነው።
ስንት ገብቶ ነው?
ጓደኛዬ ነው።
ስንት ገብቶ ነው?
2000 ብር ነው የገዛው።
ኧረ ስኳር ጭራሽ ስኳር አልገባም። ኧረ ጭራሽ አትሉ አልኩ።
አሁንም ድጋሚ ወደቀ። እሷማ ተስፋ አታለች። ኧረ እሱ ዝም ብሎ ተስፋ የለውም፣ ተስፋ የለውም። ትናንትና የሊቬን ጨዋታ አይታችሁታል? እኔ ትናንትም እንቅልፍ ወሰደኝ። በስመ አብ አመለጣችሁ። 90 ላይ ነው እሱ የቀረቀረ። ኧረ እኔ በስመ አብ ኳስ ማየት ካቆምኩ ስንትና ስንት ዘመን። አንቺማ በአርሲ ቅጥል ብለሽ እኮ ነው። ማን የበሳው? ኧረ በስመ አብ! ኧረ አንተ በእናትህ mood አልተወውም። ውጭ እውነት የብር there's something wrong with you። እግዚአብሔር ሄደህ ተመርመር። ሽታው እንዴት ነው? የብር በተያል like እኔ እንጃ ለምን የሚያስቅ ያበረ በስመ አብ። It's not even funny እኮ bro። በቃ check ያስፈልጋል። እውነት ጠንብ ጠንብ ነው የሚለው አይደል? ምንድን ነው? እስቲ ቁርሴን ከገመሳችሁ ምን እንደበላሁ 300 ብር ሰጣችኋለሁ። አንተ ለየብር ስጠት የብር ብንገምተው ራሱ አሰጠንም። ልንገርህ ታውቃለህ፣ እኔ እንደዚህ አይነት mood እንደሚያመች ታውቃለህ። እናቴ ትሙት ካገኛችሁ ምን እንደበላሁ እኛ ቤት የሚሰራ special ምግብ ነው። 300 ብር ሰጣችኋል። የሆነ የጨረባ ምግብ ነው የበላው። እንቁላል የበላው የሆነ የገማ እንቁላል አይደለም። እኔ አውቀዋለሁ። ይሄ ሁሌ ፍርፍር ነው የምበላው አይደለም። ቋንጣ ፍርፍር፣ ፓስታ ነው የበላ፣ ሽሮ፣ ዱባ፣ የሆነ ጉበት፣ ያደረ ገንፎ። እናንተ ቤት ያደረ ገንፎ በልተህ ታውቃለህ እንዴ? እና እሺ ምንድን ነው የበላኸው? ቁርስ አልበላሁም። ቁርስ አልነበረም ቤት ውስጥ። ለምን ዝም ብሎ እንደሚያስፈሳኝ ሁላ አላውቅም። ቁርስ አልበላ።
ምድረ ቀናተኛ ተሳዳቢ ባለጌ።
የምር የምር ግን እየሄድክ ምን አስበህ ነው? እኔ ጫማ ላይ እኮ ሙጀሌ ይፈጠራል ወይ sinus ሊይዝ ይችላል ወይ ደግሞ በድሮ ህይወት ሊስትሮ ከሆንክ ጠረግ ጠረግ አድርገህ መልሰህ ጆዛማ ምንድን ነው አንገት ላይ እንዲያንጠልጥለህ ሀብታም ነህ ባንተ ቤት።
ቲክቶክ ላይ ያሉ አንዳንድ ባለሀብትና ኢትዮጵያ ውስጥ ያሉ ባለሀብት እኔ ይገርሙኛል። እኔ ብዙ ጊዜ ሀብታም አልናገርም፣ ቺስታ ስለሆንኩ ሞራል የለም። ግን ምንድን ነው የራሳችሁ ነገር የሚያስገርማችሁ? ድንገት ያደረጉት ሰዓት ይገርማችኋል። ድንገት ያደረጉት ሱፍ ምናምን ይገርማችኋል። ምናምን የራሳችሁ አይደለ እንዴ? አሁን የማይሆነ ጫማ የሚገርመው መጥቷል። እኔ ምን እንደሆነ እንደዚህ አንገቱ ላይ ምናምን ደርድሮ እኔ እስከ ስንት ዓመት ባዶ እግሩ እንደሄደ እኔ አላውቅም። እልሁን እየተወጣ ነው መሰል። ቲሸርት ይገርመዋል። እኔ ያበራል እንዴ እናንተ ጉቺ ይሁን ግን ምንድን ነው የምታደርቁም? በቃ አሁን ለምሳሌ ሁለት ተማሪዎች ማለት ነው 40 ከ40 ቢያመጡ አንዱ ኮርጆ አንዱ በራሱ ሰርቶ አጥንቶ ያመጣው አይገርመውም። ያ ቃላ እንዴት እንዳመጣው ምናምን የልፋት ውጤት ነው። ኮርጆ ያመጣው ይገርመዋል፣ በቃ ይደንቀዋል። ሙሉ class ሲያሳይ የሚዞረው እሱ ነው። ከየትም አምጡት እኮ በቃ ከኛ የተሻለ ኑሮ እየኖራችሁ ነው። ግን ሰለቸና፣ በቃ መረረና፣ የእናንተን ቁልልጭ አይጠቅመንማ። ተዋ።
እዴ ወንድም አለም እንዴት ነህ አንተ? ና ግባ። እና ቤቴ እንዴት አያት? በጣም ያምራል። አንተ ተለውጠሃል እንዴ? ቁጭ በል እንጂ። ለምን ሶፋ ላይ ቁጭ አትልም? አይ ይሄ ይመቻል። እና ህይወት እንዴት ናት? ያው ጥሩ ነው፣ ምንም አይልም። ያው አንዳንዴ ችግር ያስቸግረናል። ያው ኑሮ ይከፋል ታውቃለህ፣ እንደምታስበው አይደለም። ግን ያው በጣም peace ነው። እንትን ሽንት ቤት አለ እንዴ? አዎ አለልህ። የሆነ በሽተኛ
ምትሉ ሰዎች ግን ጠፍታችሁ።
ኧረ ብቅ በሉ ቲክታኩ ባዶ።
የዚህ profile ትርጉም ያልገባችሁ ሰዎች አንድ ነህ። እኔም አልገባኝም ግን አድርጌዋለሁ። አድርጉት በቃ። ምን ችግር ኢትዮጵያ ማሽቃበጥ ምንድን ነው normal። የዚህ profile ትርጉም ያልገባችሁ ሰዎች አንድ ነህ። እኔም አልገባኝም ግን አድርጌዋለሁ። አድርጉት በቃ። ምን ችግር ኢትዮጵያ ማሽቃበጥ ምንድን ነው normal ነው አይደል?
በነገራችን ላይ በብዙ ነገር ልትጨቆን ትችላለህ፣ ግን የዚህን ያክል አይሆንብህም።
ነይ ነይ፣ መሄጃ የለሽም ነይ።
ኧረ ሙያ ትጠላለህ። ኧረ ሙያ።
አንተ ትንሽ አስበላኝ። አስገምጥ ካለው እሺ፣ ግን ትንሽዬ ይኸው እችኛዋን አያታ ከዚች እስከዚች ብቻ ነው የምትበላው። እሺ በቃ እንካ፣ ይኸው እስከዚች። እንዴ!
ይኸውልህ ነገ ከጓደኞቼ ጋር የሆነ ፕሮግራም አለኝና አንድ 20,000 ብር እፈልጋለሁ።
ውይ ቀደም ብለሽ አትጠይቂኝም ነበር? አሁን እኮ እጄ ላይ ምንም ብር የለም።
እሺ ወይ ከራሴ ልጠቀምና ትሰጠኛለህ?
የቂጥ ዋንጫ ወለቀ ሲባል ሰምተህ ታውቃለህ? ይህን የቂጥ ዋንጫ የምታዘጋጅ ሀገር ማን ናት?
አውሮፓ።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
አምጣው መሱ ስልክ።
አይ በቃ እነዚህን ፎቶዎች ላጥፋ። እሺ ቆይ እነዚህንም ቪዲዮዎች ላጥፋ። አይ ይህንን ደጋሚ ላኪልኝ እላታለሁ። ይህን ማጥፋት አለብኝ። እዚህ ውስጥ ቢገባስ ሙሉ ስልኬን restore ለምን አላደርገው?
ምን የሰራ ነው? ቶሎ በል እንጂ። አሻራዬን ረስቼው ነው።
ሙሉ ስልኬን restore ላድርገው። ቶሎ በል ቶሎ በል ቶሎ በል ቶሎ በል።
ሰዓት እኮ ሌቢዬ። እንካ በቃ።
አረ ሱካር ጭራሽ ሱካር አልገባም። አረ ጭራሽ ሱካር አልገባም። ደግሞ ሳማስሏል።
ቲክቶክ ላይ ያሉ አንዳንድ ባለሀብትና ኢትዮጵያ ውስጥ ያሉ ባለሀብት እኔ ይገርሙኛል። እኔ ብዙ ጊዜ ሀብታም አልናገርም፣ ቺስታ ስለሆንኩ ሞራል የለም። ግን ምንድን ነው የራሳችሁ ነገር የሚያስገርማችሁ? ድንገት ያደረጉት ሰዓት ይገርማችኋል። ድንገት ያደረጉት ሱፍ ምናምን ይገርማችኋል። ምናምን የራሳችሁ አይደለ እንዴ? አሁንማ የሆነ ጫማ የሚገርመው መጥቷል። እኔ ምን እንደሆነ እንደዚህ አንገቱ ላይ ምናምን ደርድሮ እኔ እስከ ስንት ዓመት ባዶ እግሩ እንደሄደ እኔ አላውቅም። እልሁን እየተወጣ ነው መሰል። ቲሸርት ይገርመዋል። እኔ ያበራል እንዴ እናንተ ጉቺ ይሁን ግን ምንድን ነው የምታደርቁም? በቃ አሁን ለምሳሌ ሁለት ተማሪዎች ማለት ነው 40 ከ40 ቢያመጡ አንዱ ኮርጆ አንዱ በራሱ ሰርቶ አጥንቶ ያመጣው አይገርመውም። ያ ካላ እንዴት እንዳመጣው ምናምን የልፋት ውጤት ነው። ኮርጆ ያመጣው ይገርመዋል፣ በቃ ይደንቀዋል። ሙሉ class ሲያሳይ የሚዞረው እሱ ነው። ከየትም አምጡት እኮ በቃ ከኛ የተሻለ ኑሮ እየኖራችሁ ነው። ግን ሰለቸና፣ በቃ መረረና፣ የእናንተን ቁልልጭ አይጠቅመንማ። ተዋ።